ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የቀድሞ የአዲስ አበባ የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱን ጨምሮ የ9 ግለሰቦች የዋስትና ጥያቄ ውድቅ ተደረገ። ተከሳሾቹ ሐምሌ 1 ቀን 2014 ዓ.ም በአዲስ አበባ ከተማ መስተዳደር ከወጣውና ተጭበርብሯል ተብሎ ውድቅ ከተደረገው የኮንዶሚኒየም ዕጣ ጋር በተያያዘ ከ2 ወር በፊት በቁጥጥር ስር ውለው ምርመራ ሲደረግባቸው መቆየቱ ይታወሳል። በመዝገቡ ከተካተቱት 11 ተከሳሾች መካከል ዶክተር ሙሉቀንን ጨምሮ 9 ተከሳሾች ዛሬ ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የጊዜ ቀጠሮ ችሎት ቀርበው ጉዳያቸውን ተከታትለዋል። ከቀረቡት ተከሳሾች መካከል የቢሮ ምክትል ኃላፊ አብርሃም ሰርሞሌ፣ የቢሮ የሶፍትዌር ሲስተም ልማት ዳይሬክተር መብራቱ ኪዳነ ማርያም፣ የኮምፒውተር ፕሮግራሚንግ ባለሙያ ስጦታው ግዛቸውና የኮምፒውተር ፕሮግራሚንግ ባለሙያና የሶፍትዌር ተቆጣጣሪ ባየልኝ ረታ እንዲሁም የሶፍትዌር ባለሙያው አሚ አምባዬ ይገኙበታል። በተጨማሪም የቤቶች ልማት ኮርፖሬሽን ICT ዳይሬክተር ኩምሳ ቶላና የኮርፖሬሽኑ የቴክኖሎጂ ባለሙያ ሚኪያስ ቶሌራ እንዲሁም የኮርፖሬሽኑ የመረጃ ባለሙያ ዮናስ ወልደ ጊዮርጊስ ችሎት ቀርበዋል። ችሎቱ መዝገቡን ለዛሬ የቀጠረው በተከሳሾቹ የዋስትና ጥያቄ ላይ ትዕዛዝ ለመስጠት ነበር። ትላንት በነበረው ችሎት የተከሳሾቹ ጠበቆች ደንበኞቻቸው ቋሚ አድራሻ እንዳላቸውና የቤተሰብ አስተዳዳሪ መሆናቸውን ጠቅሰው የዋስትና መብታቸው እንዲከበርላቸው ጠይቀው ነበር። አቃቤ ሕግ በበኩሉ በተከሳሾቹ ላይ የመሰረተው ክስ ከባድ የሙስና ወንጀልና ስልጣንን ያላግባብ መጠቀም የሚል እንደሆነ ገልጾ ይሄ ደግሞ ከ10 ዓመት በላይ የሚያስቀጣና በግልጽ ዋስትና የሚያስከለክል እንደሆነ በመጥቀስ ተከራክሯል። ችሎቱ የተከሳሾችን የዋስትና ጥያቄ ውድቅ በማድረግ ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ትዕዛዝ ሰጥቷል። እንዲሁም በመዝገቡ የተካተቱትና ያልቀረቡት ዘካሪያስ አየለና ኤደን ካሳሁን የተባሉ ተከሳሾች መጥሪያ እንዲደርሳቸው በማዘዝ መዝገቡን ለጥቅምት 3 ቀን 2015 ዓ.ም ቀጥሯል። አቃቤ ሕግ ከትላንት በስቲያ በግለሰቦቹ ላይ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት 3 ክሶችን መመስረቱ ይታወሳል። መሰንበት ሸንቁጤ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ሆነው በድጋሜ ተመረጡ። ምክር ቤቱን በፕሬዝዳንትነት ለመምራት መሰንበት ሸንቁጤና የኤዳኦ ኢንተርናሽናል ትሬዲንግ ዋና ስራ አስኪያጅ ኤዳኦ አብዲ በእጩነት ቀርበው ነበር። ምክር ቤቱ ትላንት ባካሄደው 16ኛ መደበኛ ጠቅላላ ጉባኤ መሰንበት ሸንቁጤ 461 ድምጽ በማግኘት ለቀጣይ 2 ዓመታት ምክር ቤቱን እንዲመሩ ተመርጠዋል። እንዲሁም ፋሲካው ሲሳይ 343 ድምጽ በማግኘት ምክትል ፕሬዝዳንት ሆነው በጉባኤው መመረጣቸውን ምክር ቤቱ በማህበራዊ የትስስር ገጹ አስታውቋል። ከዚህ በተጨማሪ በጠቅላላ ጉባኤው ላይ የንግድ ምክር ቤቱን በዳይሬክተሮች ቦርድነት ለመምራት 14 እጩዎች ቀርበው 9 የዳይሬክተሮች ቦርድ አባላት ተመርጠዋል። ከተመረጡት የቦርድ አባላት መካከልም የህብረት ባንክ ዋና ስራ አስፈጻሚ የሆኑት መላኩ ከበደ 355 ድምጽ፣ የጠብታ አምቡላንስ ዋና ስራ አስፈጻሚ ክብረት አበበ 351 ድምጽ እንዲሁም የዳሽን ባንክ ዋና ስራ አስፈጻሚ አስፋው አለሙ 333 ድምጽ በማግኘት በቦርድ አባልነት ተካተዋል። ከ75 ዓመት በፊት የተመሰረተው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት 15,000 አባላት ያሉት ሲሆን ከዚህ ውስጥ 60% በአዲስ አበባ የሚገኙ ናቸው። ቦይንግ የአውሮፕላን አምራች ኩባንያ በ737 ማክስ አውሮፕላኑ ደህንነት ዙሪያ ባለሀብቶችን በማጭበርበር ክስ የተጣለበትን የ200 ሚሊዮን ዶላር የገንዘብ ቅጣት ለመክፈል ተስማማ። የባለሀብቶችን ጥቅም ማስከበርና ስርዓታዊና ውጤታማ ገበያን ለማረጋገጥ የሚሰራው የአሜሪካ Securities and Exchange Commission ትላንት ባወጣው መግለጫ ቦይንግና የኩባንያው የቀድሞ ስራ አስፈጻሚው ዴኒስ ሙሊንበርግ የተጣለባቸውን የገንዘብ ቅጣት ለመክፈል መስማማታቸውን አስታውቋል። ኮሚሽኑ ቅጣቱን የጣለው ከ3 ዓመት በፊት 350 ሰዎች የሞቱባቸውን የኢንዶኔዥያው ላየን አየር መንገድና የኢትዮጵያ አየር መንገድ 737 ማክስ አውሮፕላን አደጋዎችን ተከትሎ ኩባንያውና ሙሊንበርግ በአውሮፕላኑ ደህንነት ዙሪያ ለባለ ሀብቶች በሰጡት የተሳሳተ የደህንነት ማረጋገጫ ምክንያት ነው። ቦይንግ ከሰዎች ይልቅ ትርፍን አስቀድሟል ያለው ኮሚሽኑ ኩባንያው በሕግ የተቀመጠውን የጸረ ማጭበርበር ድንጋጌ በቸልተኝነት በመጣስ የተጣለበትን ቅጣት ለመክፈል ተስማምቷል ብሏል። የቀድሞ ዋና ስራ አስፈጻሚው ሙሊንበርግን በተመሳሳይ ክስ የተጣለባቸውን 1 ሚሊዮን ዶላር የገንዘብ ቅጣት ለመክፈል መስማማታቸውን ኮሚሽኑ አስታውቋል። በፈረንጆቹ ጥቅምት 2018 ዓ.ም ከደረሰው የላይን አየር መንገድ አደጋ አንድ ወር በኋላ በወቅቱ ዋና ስራ አስፈጻሚው በነበሩት ሙሊንበርግ ጸድቆ የወጣው የቦይንግ መግለጫ ለአደጋው የአብራሪውን ስህተትና የጥገና ክፍተትን ተጠያቂ የሚያደርጉ የተመረጡ ምክንያቶችን ማንሳቱን ኮሚሽኑ አስታውሷል። ቦይንግ በወቅቱ የአውሮፕላኑ የበረራ መቆጣጠሪያ ስርዓት ችግር እንደነበረበት፣ ይህም የደህንነት ስጋት እንደሆነ አውቆ ማስተካከያ እያደረገ እንደነበር ኮሚሽኑ በመግለጫው ላይ ጠቅሷል። ይሁን እንጂ ከዚህ በተቃራኒ ኩባንያው በጋዜጣዊ መግለጫው ላይ አውሮፕላኑ የደህንነት ችግር እንደሌለበት ማረጋገጡን ኮሚሽኑ አስታውሷል። ከዚህ ባለፈም ሁለተኛው የኢትዮጵያ አየር መንገድ አውሮፕላን አደጋ በፈረንጆቹ መጋቢት ወር 2019 ዓ.ም ሲከሰት ቦይንግና ሙሊንበርግ መረጃው እያላቸው በአውሮፕላኑ የፈቃድ አሰጣጥ ሂደት ላይ ምንም ችግር አለመኖሩን ሲገልጹ ነበር ብሏል። ቦይንግና ሙሊንበርግ ቅጣቱን ለመክፈል ከመስማማት ባለፈ የኮሚሽኑን ግኝት ወይም ውሳኔ እንዳላመኑ እንዲሁም በተመሳሳይ እንዳልካዱ ተነግሯል። ቦይንግ በሰጠው መግለጫ የክፍያ ስምምነቱ የኮሚሽኑ ምርመራ ሙሉ ለሙሉ የሚፈታ እንዲሁም ኩባንያው ከአደጋዎቹ ጋር ተያይዞ ያሉ የሕግ ጉዳዮችን ለመፍታት እያደረገ ያለው ሰፊ ጥረት አካል መሆኑን ገልጿል። በተጨማሪም ኩባንያው አደጋዎቹን ተከትሎ ሰፊና ጥልቅ ለውጦች አካሂደናል ብሏል። ለአደጋዎቹ ዋነኛ ምክንያት ኤምካስ የተባለው የበረራ መቆጣጠሪያ ስርዓት ሆኖ መቅረቡ የሚታወስ ሲሆን የአሜሪካ ፌዴራል አቪዬሽን አስተዳደር ቦይንግ ይህንን የበረራ ስርዓት ችግር እንዲፈታ ማዘዙ ይታወሳል። ሁለቱን አደጋዎች ተከትሎ የቦይንግ 737 ማክስ አውሮፕላኖች ለ20 ወራት ከበረራ ታግደው ከቆዩ በኋላ እንደ አውሮፓውያን አቆጣጠር በ2020 ዓ.ም ጥቅምት ወር ወደ በረራ እንዲመለሱ ፍቃድ ማግኘታቸው ይታወሳል። እንደ አውሮፓውያን አቆጣጠር በ2021 ዓ.ም ጥር ወር ላይ ቦይንግ ከአውሮፕላኑ ጋር ተያይዞ በቀረበበት የበረራ ተቆጣጣሪዎችን በማጭበርበር ክስ 2.5 ቢሊዮን ዶላር የቅጣት ክፍያ ለመክፈል መስማማቱ ይታወሳል።